ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ደም ግፊትን የሚቀንስ፣ ደም ግፊትን የሚያጠፋ ስለሆነው ስለ አስገራሚው ሻይ የ hibiscus tea ወይም ደግሞ ከርከዴ ሻይ ስለምንለው አይተናል። በጣም ብዙ ሰዎችም ተጠቅመውበት ከደም ግፊት ተገላግሏል። እንዲሁም ደግሞ ከፍተኛ የሰውነት ክብደት ያላቸው ሰዎችም ክብደታቸውን ለመቀነስ ረድቷቸዋል ማለት ነው። So በዛሬው ቪዲዮ ደግሞ ሌላኛውን የቅመም እንዲሁም ደግሞ በሻይ መልክም መሰራት የሚችለውን አስገራሚ ቅመም እነግራችኋለሁ ማለት ነው። ይህም ደግሞ በከፍተኛ ሁኔታ ከ hibiscus tea ወይም ደግሞ ከከርከዴ ሻይ ባልተናነሰ በከፍተኛ ሁኔታ ደም ግፊትን ለመቀልበስ እንዲሁም ለማከም የሚረዳን ነው ማለት ነው። እስከ ቪዲዮ መጨረሻ በትዕግስት ተከታተሉ። ምክንያቱም መጠቀም የማይገባቸውም ሰዎች ስለሚኖሩ እነሱ እነማን ናቸው የሚሉትንም አንድ ላይ የምናይ ይሆናል። እንዲሁም ደግሞ side effect ኦችን ወይም ጣዕም ወይም ደግሞ የሚያመጣው የጎንዮሽ ጉዳት ካለ እነሱንም አንድ ላይ የምነግራችሁ ይሆናል። ለዚህ page አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮን ካያችሁ በኋላ like ማድረግ አይረሳ። ምክንያቱም like ባደረጋችሁ ቁጥር ለብዙ ሰዎች ቪዲዮ እንዲደርስ ስለሚሆን ማለት ነው። አመሰግናለሁ። ይህ የቅመም አይነት cardamom ወይም ደግሞ ኮረሪማ የምንለው ነው። ይህ ኮረሪማ በጣም ብዙ ጥናቶች ተሰርተውበታል። በከፍተኛ ሁኔታ ለብዙ በሽታዎች መድኃኒትነት ያገለግላል። ከዛ ውጭ ግን ለደም ግፊት በተለይ በከፍተኛ ሁኔታ የሚያገለግል ነው የሚሆነው። በውስጡ ፕሮቲን አለው፣ ፋይበር አለው፣ iron አለው፣ ካልሲየም አለው፣ ፎስፈረስ አለው፣ ማግኒዥየም አለው፣ ፖታሽየም አለው፣ ዚንክ አለው፣ copper አለው። እንዲሁም ደግሞ ቫይታሚን ሲን በውስጡ ይይዛል። እንዲሁም ሌሎች phytonutrient ኦችን ወይም ደግሞ antioxidant ኦችን በውስጡ በከፍተኛ ሁኔታ የያዘ ነው ማለት ነው። የመጀመሪያው የዚህ የኮረሪማ ወይም ደግሞ cardamom ጥቅሙ የአንጀት ጋር የተያያዘ ችግር ላለባቸው ሰዎች ሆድ የመንፋት፣ የማስገሳት እንዲሁም ደግሞ እነዚህ ፈስ ተደጋጋሚ የሚያስቸግራቸው ሰዎች ይህን ቢጠቀሙ በከፍተኛ ሁኔታ ይህንን የመቀነስ ባህሪ አለው ማለት ነው። Especially ከአንጀት ጋር የተያያዘ ችግር ያለባቸው ሰዎች በተጠቀሙት በጣም ብዙ ሰዎች ተጠቅመውበት ከፍተኛ ለውጥን ይሰጣቸው ነው። ስለዚህ ጨጓራ ካለባችሁ ያን ያህል አብዝታችሁ መጠቀም አይኖርባችሁም። ነገር ግን ከዛ ውጭ ያሉ ችግሮች ካሉ ግን ሌላኛው ጥቅሙ እነዚህን ከአንጀት ጋር የተያያዙ ችግሮችን ለማስተካከል ይረዳል ማለት ነው። ሌላኛው የመገጣጠሚያ ህመም ተደጋጋሚ የሚያስቸግራችሁ ሰዎች arthritis፣ rheumatoid arthritis፣ gouty arthritis፣ የተለያዩ arthritis ያለባቸው ከመገጣጠሚያ ጋር የተያያዘ ህመም ያለባቸውን ሰዎች በውስጡ inflammation የሚቀንሱ ንጥረ ነገሮችን ስለሚይዝ በከፍተኛ ሁኔታ የሰውነት inflammation ስለሚቀንስ፣ inflammation ደግሞ ስለሆነ ዋነኛው እነዚህ joint አካባቢ ወይም መገጣጠሚያ ላይ የሚመጡ ችግሮች ዋነኛው ምክንያት። ስለዚህ ያንን በመቀነስ በከፍተኛ ሁኔታ እነዚህ ህመሞችን በማስተካከል ይረዳቸዋል ማለት ነው። ሌላኛው ጥቅሙ የአፍ ሽታ የሚያስቸግራቸው እንዲሁም ደግሞ የአፍ ውስጥ የተለያዩ ጥርስ በመቦርቦር የተለያዩ ችግሮች የሚያስቸግራቸው ሰዎች ይህም በኮረሪማ በከፍተኛ ሁኔታ እነዚህ ለመቀነስ ይረዳል። አንደኛ መጥፎ የሚባሉትን ባክቴሪያዎችን ለመግደል ይረዳናል። ሌላኛው ደግሞ ጥሩ የሚባሉትን ባክቴሪያዎች ስለማይነካብን የአፋችን ጤና እንዲጠብቅ እንዲሁም ደግሞ especially የአፍ ሽታ የሚያስቸግራቸው ሰዎች በከፍተኛ ሁኔታ ያሻሽልላቸዋል ማለት ነው። ሌላኛው ክብደት፣ ከፍተኛ የሰውነት ክብደት ያላችሁም ይህ በሻይ መልክ ይሁን ምግባችሁ ላይ add በማድረግ ብትጠቀሙት metabolism ን የማፋጠን ሁኔታ ስላለው especially fat metabolism ን fat ሰውነታችን ውስጥ ያለው burn out እንዲያደርግ ስለሚረዳን ይህ በከፍተኛ ሁኔታ ክብደትን እንድንቀንስ ያገለግላል ማለት ነው። ዋነኛው የዚህ የኮረሪማ ወይም ደግሞ cardamom ጥቅሙ የደም ግፊትን ለመቀነስ እንዲሁም ደግሞ ለማጥፋት ይረዳናል ማለት ነው። ይህን የሚያደርገው በዋነኝነት ሰውነታችን ውስጥ የሚፈጠሩ oxidative stress ኦችን ይቀንሳል ማለት ነው። Oxidative stress ከዚህ በፊትም እንዳየነው free radical ኦች አሉ። ሰውነታችን stress ውስጥ በሚሆንበት ሰዓት የሚፈጠሩ ናቸው። በእነሱና በ antioxidant ኦች ወይም ደግሞ oxidative stress እንዳይፈጠር የሚከላከሉልን የተለያዩ antioxidant ኦች አሉ፣ like እንደ ቫይታሚን E እንዲሁም ሌሎችም ማለት ነው። ስለዚህ በእነዚህ መካከል ያለ imbalance እየሰፋ ሲሄድ የሚፈጠር ነው። ይሄ ደግሞ ሴሎች ቶሎ ቶሎ እንዲያረጁ፣ እንዲሞቱ ያደርግብናል ማለት ነው። ስለዚህ ይህንን በዋነኝነት ይቀንስልናል ማለት ነው። ስለዚህ ይህን በሚቀንስበት ሰዓት ደም ስሮች ላይ ያለው ጫና ስለሚቀነስ ደም ግፊት እንዲቀንስ ያደርጋል ማለት ነው። ሌላኛው ይህ ኮረሪማ የ diuretic የምንላቸው ሽንት የሚያሸኑ የደም ግፊት መድኃኒቶች አይነት እነዚህ hydrochlorothiazide የምንላቸው፣ Lasix እንደምንላቸው ሽንት ቶሎ ቶሎ የማሸናት ባህሪ አለው ማለት ነው። በዚህ ምክንያት በሰውነታችን ውስጥ ያለውን የ blood volume በመቀነስ በከፍተኛ ሁኔታ የደማችን የደም ግፊት እንዲቀንስ ያደርጋል ማለት ነው። ስለዚህ ልባችን ላይ ያለውን ጫና በመቀነስ ደም ግፊታችን በፍጥነት እንዲቀንስ ይረዳል ማለት ነው። ሌላኛውና ዋነኛው ጥቅሙ ደግሞ ደማችን ቀጠን እንዲል ያደርጋል ማለት ነው። ምክንያቱም አንደኛው የደም ግፊት ምክንያት የደም መወፈር ስለሆነ ይህ ኮረሪማ በብዙ ጥናቶችም እንዳሳየው ደማችንን ቀጠን የማድረግ ባህሪ ያለው ማለት ነው። ይህም ደግሞ የደም ዝውውራችን እንዲሳለጥ፣ እንዲፋጠን እንዲሁም ደግሞ ልብ ላይ ያለው ጫና እንዲቀንስ ያደርጋል ማለት ነው። በዚህ ምክንያት በከፍተኛ ሁኔታ የደም ግፊትን ይቀንስልናል። ሌላኛው የሚያደርገው አንደኛው blood vessel ኦች ወይም ደግሞ የደም ስሮቻችን እንዲለጠጡ ያደርጋል ማለት ነው። ምክንያቱም ብዙ ጊዜ ደም ግፊት ላይ አብዛኛውን ጊዜ ችግር የሚፈጥረው blood vessel ኦቻችን constrict ሲያደርጉ ወይም ደግሞ እየጠበቡ ሲሄዱ ነው። ሌላኛው የሚያደርገው ምንድነው? ደም ስሮች elastic እንዲሆኑ ወይም ደግሞ እንዲለጠጡ፣ እንዲሰፉ ያደርጋል ማለት ነው። ያ ማለት በቀላሉ በደም ስር ውስጥ ደም መዘዋወር መተላለፍ እንዲችል ያደርጋል ማለት ነው። ይህም ደግሞ ልባችን ላይ ያለውን ጫና በመቀነስ የደም ግፊታችን እንዲስተካከል፣ እንዲቀንስ ያደርግልናል ማለት ነው። ይህንን cardamom ደግሞ መጠቀም የማይችሉ ሰዎች አሉ። እንዲሁም ደግሞ ስንወስደው አንዳንዴ ማለት በከፍ ባለ dose ስንወስደው የሚያመጣቸው የጎንዮሽ ጉዳቶች ወይም ደግሞ ምልክቶች አሉ። So እነሱ ምንድናቸው የሚሉትን ደግሞ በቀጣይነት እናያለን ማለት ነው። የመጀመሪያው ይህ cardamom በውስጡ terpene የሚባል ኢንዛይም ይይዛል። በዚህ ኢንዛይም አማካኝነት ደግሞ አንዳንድ ሰዎች ላይ ለዚህ ኢንዛይም አለርጂ የሆኑ ሰዎች አሉ። ይህም ደግሞ ምልክቱ dermatitis ወይም ደግሞ የቆዳ ላይ ኢንፌክሽኖች ምልክት ልናይ እንችላለን። ቆዳ ላይ ቆዳችን በከፍተኛ ሁኔታ የመቅላት እንዲሁም ደግሞ ሽፍታ የማውጣትና የማሳከክ ምልክት ሊታይ ይችላል ማለት ነው። ስለዚህ በከፍተኛ dose ስንወስደው፣ ምግብ ላይ ሲጨመር ያን ያህል ብዙም side effect አይኖረውም። ግን እንደዚህ ከፍ ባለ dose ስንወስደው ግን የአንደኛው ምልክት ይሄ ነው። So እንደዚህ አይነት ምልክቶች ልክ ኮረሪማው መጠቀም ስትጀምሩ ካያችሁ ማቆም ይኖርባችኋል ማለት ነው። ሌላኛው ተደጋጋሚ የሆነና ከፍተኛ አለርጂ፣ አስም እንደዚህ ያለባችሁ ሰዎች ከሆናችሁ ምናልባት ስትጠቀሙት አንዳንድ ሰዎች ላይ ላያስነሳም ሊቀንስላቸውም ይችላል። አንዳንድ ሰዎች ላይ ግን hypersensitive ከሆኑ ግን እነዚህ አለርጂ ምልክቶችን መልሶ ሊያስነሳ፣ trigger ሊያደርግ ይችላል ማለት ነው። ስለዚህ ከአስምና sinus በተለይ chronic የሆነ case ያለባቸው ሰዎች ሞክራችሁት የመጀመሪያ ቀን 2 ቀን ምልክቶቹ ይሄ የአስሙ የ sinus ምልክቱ የመነሳት ነገር ካለ ግን ወዲያው ማቆም ይኖርባችኋል ማለት ነው። ሶስተኛ የስኳር መድኃኒትን እየወሰዳችሁ ከሆናችሁ ጥናቶች እንዳሳየው cardamom ሌላኛው ጥቅሙ ምንድነው? ስኳርን ለመቀነስም ይረዳል። ስኳር መድኃኒት የምትወስዱ ሰዎች በየጊዜው ስኳራችሁን check ማድረግ ይኖርባችኋል ማለት ነው። ካልሆነ ግን hypo ውስጥ ሊከታችሁ ስለሚችል specially የስኳር መድኃኒት የምትወስዱ ሰዎች መጠቀም የለባችሁም። በ high dose ምግብ ላይ ግን መጠቀም ችግር የለውም። ሌላኛው የሐሞት ጠጠር ያለባችሁ ሰዎች ይህንን ኮረሪማ ባትጠቀሙት መልካም ነው ማለት ነው። ከሐሞት ከረጢት ጋር ተያይዞ የሚመጡ ህመሞችን የማባባስ ባህሪ እንዳለው ጥናቶች ያሳያሉ። ስለዚህ ከሐሞት ጠጠር ያለባችሁ ሰዎች መጠቀም የለባችሁም። ሌላኛው መጠቀም ማትችሉት ዝቅተኛ የደም ግፊት ያላችሁ ሰዎችም እንዲሁም ይህንን በከፍተኛ dose መጠቀም የለባችሁም። ሌላኛው የቆየ የጨጓራ ህመም ወይም ደግሞ የጨጓራ ቁስለት ካለባችሁ ያንን ሳትታከሙ ወይ ደግሞ ሙሉ ለሙሉ ሳይድን ባትጠቀሙት መልካም ነው ማለት ነው። ቀለል ያሉ ጨጓራ ህመሞች ላይ አንዳንዶቹ ላይ እንደውም የማዳን ነገር ያሳያል፣ የማገዝ ነገር አለው። ነገር ግን የቆዩ ህመሞች ግን ሲሆኑ መልሶ ቁስለቱን irritate ሊያደርግብን ወይም ሊያስነሳብን ስለሚችል እንደዚህ አይነት ቁስለት ያለባቸው ሰዎች ባትጠቀሙት መልካም ነው ማለት ነው። Anticoagulant መድኃኒቶችን ወይም ደግሞ የደም ማቅጠኛ መድኃኒቶችን እንደ አስፕሪን እንዲሁም ሌሎችን እየወሰዳችሁ ያላችሁ ሰዎች ይህንን ባትጠቀሙ መልካም ነው፣ ወይም ደግሞ መጠቀም የለባችሁ ማለት ነው። ምክንያቱም በራሱ በተፈጥሮ ደምን የማቅጠን ባህሪ ስላለው ደም ማቅጠኛ እየወሰዳችሁ ከሆነ የበለጠ ደማችሁን ሊያቀጥንባችሁ ስለሚችል በፍጹም ይህንን መጠቀም አይኖርባችሁም ማለት ነው። ሌላኛው ነፍሰ ጡር ሴቶች መጠቀም የለባችሁም። በምግብ ውስጥ የተወሰነ add እያደረጋችሁ መጠቀም ትችላላችሁ። ነገር ግን dose ኡ ከፍ ባለ ግን መጠቀም የለባችሁም። ምክንያቱም uterine contraction ወይም ደግሞ ያለ ጊዜው የማህፀን contract መኮማተርን አምጥቶ ልጅ ያለ ጊዜው እንዲወልድ ሊያደርግ ስለሚችል ባትጠቀሙት መልካም ነው። እንዲሁም ደግሞ መጠቀም የለባችሁም ማለት ነው። እንዴት እንጠቀመው የሚለውን ወይም ደግሞ እንዴት መጠቀም የምትችሉት የሚለውን ከማየታችን በፊት ግን ምን አይነት ኮረሪማ ነው መጠቀም ያለባችሁ የሚሉትን እነግራችኋለሁ። ምክንያቱም ትክክለኛው ማትጠቀሙ ከሆነ ትክክለኛውን የጤና benefit ማግኘት አትችሉም ማለት ነው። ስለዚህ ኮረሪማ ብዙ ጊዜ ገበያ ላይ የምናየው ጠቆር ያለው ነው። እሱ ግን ትክክለኛው አይደለም። ምክንያቱም natural የሆነውን nutritional content ኡን lose ያደርጋል። እየጠቆረ ሄደ ማለት በጣም እየቆየ ሄዷል ማለት ነው። ስለዚህ መጠቀም የሚኖርባችሁ በምስሉ ላይ እንደምታዩት አረንጓዴ የሆነውን ኮረሪማ ነው መጠቀም የሚኖርባችሁ። ሁለተኛ ደግሞ ሆዱ ላይ፣ የኮረሪማ ሆዱ ላይ ሰፋ ያለ ቢሆን የተሻለ ነው ማለት ነው። ምክንያቱም ብዙ ፍሬዎችን ስለሚይዝ በደንብ nutritional content ኡ ከፍ ያለ ማግኘት ትችላላችሁ ማለት ነው። ከዛ ውጭ ግን ዋነኛው አረንጓዴው ነው ወይም ደግሞ fresh የሆነውን ነው መጠቀም ያለባችሁ ማለት ነው። በመጨረሻም እንዴት ነው የምትጠቀሙት የሚለውን እናያለን ማለት ነው። የምትጠቀሙት ያው ኮረሪማ ከላይ ያለውን ቅርፊቱን ከገፈፋችሁ በኋላ ፍሬዎቹን ከፈጭታችሁ ከዛ በኋላ ከፈለጋችሁ የተወሰነ ለብ ለብ ማድረግ ትችላላችሁ። ብረት ምጣድ ላይ የሚሆን ማንኛውም ነገር ላይ ሞቅ ሞቅ ካደረጋችሁት በኋላ መፍጨት ነው። ከፈጫችሁት በኋላ በደንብ ከደቀቀ በኋላ ግማሽ የሻይ ማንኪያ ነው የምትጠቀሙት። ግማሽ የሻይ ማንኪያ፣ በጣም ያልሞላ ግማሽ የሻይ ማንኪያ አድርጋችሁ በአንድ ብርጭቆ ውሃ ወይም ደግሞ በአንድ ብርጭቆ የሻይ ብርጭቆ ሻይ ውስጥ ማድረግ ትችላላችሁ፣ ወይም ደግሞ ውሃ ውስጥ ማድረግ ትችላላችሁ። ትንሽ ለብ ያለ ውሃ ካልሆነ ደግሞ ሻይ ላይ አድርጋችሁ ስኳር መጠቀም አይኖርባችሁም። ከፈለጋችሁ የተወሰነ ሎሚ add ማድረግ ይቻላል። ካልሆነ ደግሞ ከዝንጅብል ሻይ ጋር መጠቀም ትችላላችሁ። እሱን በማድረግ በደንብ ካዋሃዳችሁ በኋላ የተወሰነ አንድ 10 ደቂቃ ትተውታላችሁ ማለት ነው። በተለይ በውሃ የምትጠቀሙ ከሆነ 10 ደቂቃ ትተውታላችሁ። በሻይም ከሆነ የተወሰነ ደቂቃ በደንብ እንዲዋሃድ ካረጋችሁ በኋላ ከዛ በኋላ ያንን መጠጣት ነው ማለት ነው። So ያንን ለ4 ሳምንት ነው የምትጠቀሙት። ምክንያቱም ለውጡን ለማየት at least 4 ሳምንት መጠቀም ይኖርባችኋል ማለት ነው። በአጠቃላይ ግን የምትጠቀሙት እስከ 6 ሳምንት ነው። በ4 ሳምንት ውስጥ ግን ለውጡን ማየት ትጀምራላችሁ ማለት ነው። ከዚህ በፊትም እንደምለው አንድ ነገር ብቻውን በመጠቀም ሙሉ ለሙሉ ከፍተኛ ለውጥ በተለይ አንዳንድ ሰዎች ላይ ላታዩ ትችላላችሁ። ስለዚህ ምግባችሁንም ጎን ለጎን ማስተካከል፣ እንቅልፋችሁን ማስተካከል፣ exercise ማድረግ አስፈላጊ ይሆናል ማለት ነው። ከዛ በተጨማሪ ግን በይሄ ሻዩን በሻይ መልክ በመጠቀም በከፍተኛ ሁኔታ የደም ግፊታችሁን ለማስተካከል ይረዳችኋል ማለት ነው። ማንኛውም ጥያቄ ወይም ደግሞ ሀሳብ ወይም ደግሞ አስተያየት ካላችሁ በ comment section ላይ ጻፉልኝ። በተለይ መጀመሪያዎቹን comment ኦች ወይም ጥያቄዎችን የምመልስ ነው የሚሆነው። ከዚህ በፊት የሰራኋቸው ቪዲዮዎች አሉ በኮሌስትሮል ላይ፣ በስንፈተ ወሲብ ላይ፣ እንዲሁም ደግሞ በከርከዴ ሻይ ላይ፣ ስለ ቫይታሚን ዲ እንዲሁም ሌሎች ቪዲዮዎች ስላሉ እነሱንም እየገባችሁ ተመልከቷቸው። ሌሎች ሰዎችን share አድርጉ። አመሰግናለሁ።